ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። ዛሬም ደግሞ እንደተለመደው እጅግ በጣም አስፈላጊና እናንተን ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። የዛሬው ቪዲዮ ብዙዎቹ በውስጥ መስመር በጠየቃችሁኝ ጥያቄ መሰረት ይሄኛውን ቪዲዮ አዘጋጅቻለሁ ማለት ነው። አብዛኛው ተማሪ የሚቸገረው ሶስተኛና ስድስተኛ ፊደል ልዩነቱ እንዴት ነው፣ ስናነብ እንዴት ነው የምናነበው ብላችሁ በጠየቃችሁን ጥያቄ መሰረት ይህን ቪዲዮ አዘጋጅቻለሁ ማለት ነው። ለዚህ ቤተሰብ አዲስ የሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። መጀመሪያ like share አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንገባለን። አብራችሁን ቆዩ። እንግዲህ ቤተሰቦች እዚህ ጋር እንደምትመለከቱት እነኚህ የሶስተኛ መደብና የስድስተኛ መደብ ላይ የሚገኙ ፊደላቶች ናቸው ማለት ነው። እንደምታውቁት እነሱ የተወሰነ የድምፅ ግንኙነት አላቸው፣ ይመሳሰላሉ። አብዛኛው ተማሪ እነሱን ለመለየት ይቸገራል። እና እንዴት ነው ብዙ ጊዜ እንደውም አማርኛ ተናጋሪ ያልሆኑ ሰዎች በጣም ይቸገራሉ፣ ቶሎ ለመልመድ ይከብዳቸዋል። ስለዚህ እናንተ በደንብ ተረድታችሁ እያንዳንዱን ጠርታችሁ እንድትይዙልኝ ብዬ ይሄን ቪዲዮ አዘጋጅቼ መጥቻለሁ ማለት ነው። ስለዚህ ቪዲዮም በደንብ ተከታተሉኝ። የመጀመሪያ ሁለት ቃላቶች በሶስተኛ ፊደል የተመሰረቱት ናቸው። እንደገና ደግሞ እዚህ ፊት ለፊት ላይ ያሉ ሁለት ቃላቶች በስድስተኛ ፊደል የተመሰረቱ ቃላቶች ናቸው። ስለዚህ የእነሱን የፊደላቶቹን ድምፅ እንዴት እንደምትጠራ በትክክል ለመያዝ እስኪ ቃላቶቹን እያነበብን ከኔ ጋር እናያለን ማለት ነው። በደንብ አድርጋችሁ ተከታተሉኝ። እንደገና የምጽፉት በትክክል እያንዳንዱን ድምፃቸውን በደጋግማችሁ እያነበባችሁ ብትጽፉ የተሻለ ነው ማለት ነው። የመጀመሪያው ፊደል ከሀ ቤተሰብ ሶስተኛዋ ፊደል ሂ ሂ ትባላለች። ስድስተኛዋ ደግሞ ህ ሂ ህ ሂ ህ። አያችሁ ትንሽ የድምፅ ልዩነት አለ። በደንብ እየተለማመዳችሁ ስትመጡ በግልጽ ትረዱታላችሁ ማለት ነው። አሁን ትንሽ ሊከብዳችሁ ይችላል፣ ግን በዚህ ቪዲዮ በደንብ አድርጋችሁ ከተከታተላችሁ ለመያዝ ምንም አያስቸግርም ብዙ ማለት ነው። ስለዚህ የመጀመሪያ ሁለቶቹ ሂሳብ ሂሳብ፣ ሂደት ሂደት። አያችሁ ሂሳብ ሂደት። እዚህ ጋር ደግሞ በስድስተኛ ፊደላቶች ላይ የተመሰረቱ ሁለት ቃላቶች ህልም፣ ህዳር። ህልም ህልም፣ ህዳር ህዳር። አያችሁ ልዩነት አለው በሚገባ። ስለዚህ በደንብ አድርጋችሁ እያስተዋላችሁ ነው ማንበብ ያለባችሁ ማለት ነው። Okay ሊትር ሊትር። አያችሁ 1 ሊትር 2 ሊትር ምናምን እያለን ፈሳሽ የምንለክበት መሳሪያ ሊትር። ሊስቲሮ ያው ታውቁታላችሁ። ሊስትሮ ሊስትሮ ሊ ሊስትሮ ሊ ሊትር ሊትር። እዚህ ጋር ደግሞ በስድስተኛ መስመር በሌ ቤት የተመሰረቱ ሁለት ቃላቶችን እንያቸው። የመጀመሪያው ልብስ ል ልብስ ል ልጅነት ልጅነት ልብስ ልጅነት። ስለዚህ ጋር ሊ ብለን በግልጽ አንጠራም። ማለት በጉሮሯችን ነው control የምናደርገው ድምፁን። ልብስ ልጅነት። Okay ሶስተኛ ሚ ሚዛን ሚዛን ሚጥሚጣ ሚጥሚጣ በሶስተኛዋ ፊደል። በስድስተኛዋ ም ምግብ ም ምላስ ም ምግብ ም ምላስ። Okay አራተኛዋ የሬ ቤተሰብ ሶስተኛዋ ፊደል ሪ ሪ record record ሪፖርት ሪፖርት። አያችሁ፣ ሪ ብላችሁ ነው የምትጀምሩት። እዚህ ጋር ግን እርዳታ እርዳታ ሪ የሚል ድምፅ እዚህ ጋር የለም ማለት ነው። ስለዚህ እርዳታ ር ር የሚል ድምፅ ነው ያለው በስድስተኛው። ስለዚህ እርዳታ፣ እርካሽ እርካሽ። Okay፣ ሴ ቤተሰብ ደርሰናል። የሴ ቤት ሶስተኛዋ ፊደል ሴ ሱ ስ ስ ምንላት። ስለዚህ በስ የተመሰረቱ ቃላቶች ሲጋራ ሲጋራ፣ ስ ስምንቶ ስምንቶ። አያችሁ፣ ስ ጭቁን አድርጋችሁ በደንብ ነው የምትጠሩት። ስ የሚል ድምፅ ይወጣል። ስድስተኛዋ ስሜት፣ ስርዓት፣ ስሜት። አያችሁ፣ በደንብ ስ ብላችሁ እዚህ ጋር አትጠሩ። ስሜት ላላ አድርጋችሁ ለቀቅ አድርጋችሁ ነው የምትጠሩት። ስርዓት ስርዓት ብላችሁ ነው የምታነቡት ማለት ነው። Okay፣ ሼ ቤተሰብ ሸ ሹ ሽ ሺ። ሶስተኛዋ ፊደል ሺ ሺ ማለት 1000 ማለት ነው። ሺ ሺ በሺ። አያችሁ እዚህ ጋር ሺ በሺ ሺ በሺ ሺ በሺ። Okay፣ ስድስተኛዋ ደግሞ የሼ ቤት ሺ ቤት ሽልማት። አያችሁ ሺ ቤት ሽልማት። Okay፣ ቀ ቤት የቀ ቤት ሶስተኛዋ ፊደል ከእግሯ ጋር ቅጥል ያላት ቀ ቁ ቅ ቂ ቂመኛ። አያችሁ ቂመኛ፣ ቅጥኝ ቅጥኝ ቅ ቂ ብላችሁ ነው የምታነቡት ማለት ነው። ሶስተኛዋ ፊደል። እዚች ጋር ደግሞ ስድስተኛዋ ፊደል ቅባት ቅ ቅ ቅ። እዚህ ጋር ቂ እዚህ ጋር ቅ ቅባት ላላ አድርጋችሁ ነው የምታነቡት። ቅባት፣ ቅንነት ቅንነት። ያችሁ። ስለዚህ በደንብ አድርጋችሁ ድምጻችሁን ካነበባችሁ ከዚህ በኋላ ሳትቸገሩ ምንም ሳትቸገሩ በቀላሉ ትይዛላችሁ ማለት ነው። Okay፣ እንደገና ደግሞ ሌላ የቤ ቤተሰብ ሶስተኛዋ ፊደል በ ቡ ቢ ቢ ቢሮ ቢሆንም ቢሆንም ቢሮ። አያችሁ ብ ቢሮ ቢሆንም ብላችሁ ነው የምታነቡት ማለት ነው። ስድስተኛዋ ስትሆን ብር ብቃት ብር ብቃት። ስለዚህ ቢ ብ ቢ ብ የሚል የድምፅ ልዩነት አላቸው ማለት ነው። Okay፣ የቴ ቤተሰብ ሶስተኛዋ ፊደል ተ ቱ ት ቲ ቲ ቲኬት ትኬት ቲማቲም ቲማቲም ቲኬት ቲማቲም ቲ። እዚህ ጋ ግን ትልቅ ትምህርት። ት ት ት የሚል ድምፅ ነው የሚኖራቸው ማለት ነው ለስድስተኞቹ። Okay፣ ሌላኛው ደግሞ የኔ ቤት ሶስተኛዋ ፊደል ኒ፣ ኒካ፣ ኒካ። ኒካ ማለት የእስልምና ጋብቻ ስነ ስርዓት ኒካ ይባላል። ኒያላ፣ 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 የኢትዮጵያ ብርቅዬ እንስሳ ኒያላ። እዚህ ጋር ግን ን ንጉስ፣ ን ንብረት፣ ንብረት ንጉስ። ስለዚህ ኒ ኒ ሶስተኛ፣ ስድስተኛ ደግሞ ን ን የሚል ድምፅ ነው ያላቸው ማለት ነው። ስድስተኛ ላይ ለሚገኘው ለኔ ቤተሰብ ፊደል ን። ኢ ኢላማ፣ ኢ ኢትዮጵያ፣ ኢትዮጵያ፣ ኢላማ። እያችሁ ሶስተኛዋን ፊደል ስትጠቀሙ፣ ስድስተኛዋ ደግሞ እ እሁድ፣ እ እመቤት፣ እመቤት፣ እሁድ የሚል ድምፅ ነው ያላቸው ማለት ነው። እንግዲህ ቤተሰቦች እነኝም በደንብ አድርጋችሁ ከያዛችሁ ከዚህ በኋላ በሶስተኛ እና በስድስተኛ ፊደል ብዙም አትወዛገቡም፣ በቀላሉ መረዳት መያዝ ትችላላችሁ ማለት ነው። እንደዚህ አይነት ቪዲዮ ምሰራላችሁ እኔ ማስተምራቸው ብዙ ተማሪዎች ስላሉ ሳስተምራቸው ተማሪዎቹ ብዙ ጊዜ የሚቸገሩበት ቦታ የት ጋር እንደሆነ አይቼ ነው ቪዲዮ ምሰራላችሁ። ስለዚህ ይሄኛውም በሚገባ ተከታተላችሁ ከያዛችሁ በደንብ ካላችሁ ከዚህ በኋላ ሳትቸገሩ ስድስተኛና የሶስተኛ ፊደል ለይታችሁ መጥራት ማንበብ ትችላላችሁ ማለት ነው። እንግዲህ ቤተሰቦች ለሌሎቹ እንዲደርስ share በማድረግ ለሌሎቹ ተደራሽ እንዲሆን ብታደርጉ በጣም የተሻለ ነው ማለት ነው። እናንተ share፣ like፣ comment ስታደርጉ የኛ ቪዲዮ ወደ ላይ የመውጣት probability እየጨመረ ይሄዳል ማለት ነው። አልጎሪዝሙ የዩቱብ በራሱ ከፍ እያደረገ ስለሚመጣ እስኪ comment፣ like አድርጋችሁ ብትወጡ ለእኛ በጣም አሪፍ ነው። ስለዚህ በሌላ ደግሞ በኦንላይን መማር የምትፈልጉት በታች ባስቀመጥነው ስልክ ላይ እየደወላችሁ በቴሌግራም group ኣችን ብዙ ተማሪዎች በቴሌግራምም በዋትሳፕም እየተማሩ ያሉ ተማሪዎች አሉ። ከእነሱ ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው። በሌላ ቪዲዮ በሌላ ቀን እስከምንገናኝ ድረስ ሰላማችሁ ይብዛ። አመሰግናለሁ። መምህር አዲሱ ነበርኩ።